ደርሻለሁኝ። እስኪ ከለምለም ጋር ያው ነፂ ባትኖርም ከለምለም ተገናኝተናል። እስኪ ሰላም በያቸው።
ጠሪ አክባሪ፣ እናመሰግናለን ስለመጣሽ። ውድና የኢማን ዩቲዩብ ተመልካቾች በሙሉ በብዙ ጊዜ በኋላ ተገናኝተናል። እንኳን ደህና መጣሽ የኔ ፍቅር፣ ስለመጣሽ ደስ ብሎኛል። ጥሪያችን አክብራችሁ የተገኛችሁ እንግዶቻችን በሙሉ በጣም ነው የምናመሰግነው። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። የሰጣችሁን ያህል ክብር በሚገባ እኛም ከዛ የበለጠ አክብረን እና በጣም ነው ደስ ያለን። በእውነት በእውነት እላችኋለሁ እኔ ደስ ብሎኛል ስለመጣሽ።
በነገራችን ላይ እኔ ለምለም አክብራ ጠርታኛለች ለእህቷ ሰርግ። ስለዚህ እኔ ደግሞ አክብራ ስለጠራችኝ አክብሬ መሄድ ደግሞ ግዴታ አለብኝ። በእምነታችንም አንድን አክብሮ የጠራ ሰው ማለት ጥሪ ክቡር ነው። አንድን አክብሮ የጠራ ሰው እዛ ጥሪ ላይ መገኘት የተጠራ ሰው ግዴታ አለበት እና እንግዲህ በጠራችን መሰረት ጥሪ አክብሬ መጥቻለሁኝ።
አመሰግናለሁ።
እኔም በጣም ነው የማመሰግነው። ወደዚህ ደግሞ ስዞርላችሁ
የሚገርመው ሰርጉ ካለቀ በኋላ ነው የመጣችው። 10 ሰዓት፣ ጥሪው 7 ሰዓት፣ ግን ሰዓት አልገለጽኩም አይደል? ስህተቱ የኔ መሰለኝ።
ግን ደግሞ ያው
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም subscribe ስለምታደርጉን እጅግ በጣም እናመሰግናለን። So ዛሬ የመጣሁበት እንግዲህ እውነት ለመናገር በጣም ማለት እኔ መሰረጉም ብቻም ሳይሆን እንግዲህ እኔ በነገራችን ላይ ኢትዮጵያ ካሉ ዩቲዩበሮች የማደንቃቸው ነገር እነማን ናቸው ካላችሁ ቡታጅራ ዩቲዩበሮች የምር በጣም ደስ ይሉኛል። ለሰው ክብር አላቸው፣ ለሰው respect አለ ማለት እንደምታውቁት እየተከታተላችኋቸው ከሆነ ራሱ በጣም ማለት ለሰው ልጅ ክብር አላቸው። ምቀኝነትን አያውቁም፣ መረዳዳትን፣ መተጋገዝን ብዙን ጊዜ ከእነሱ እናያለን ማለት ነውና እንግዲህ ለምለም እህቷን ድራለች ማለት ነው። በዚሁ እህቷን በዳረችበት እውነት ለመናገር በጣም በርካታ ሰውና በርካታ YouTuber ተገኝቷል ማለት ነው። ከምነግራችሁ በላይ ማለት ነው። እና በጣም ደስ ይላል የምር ይህን ክብር ማግኘት ራሱ በጣም ነው ደስ የሚለው ማለት ነው። እኔ በበኩሌ ከምር በጣም ነው ደስ ያለኝ። እንዲሁም ነጻነት በጣም እሷ ራሱ ያኔ ትሁቶች ናቸው። እውነት ለመናገር እኔ የቡታጅራ ዩቲዩበሮችን ሳያቸው አሁን ያሉ አንዳንድ ዩቲዩበሮች እኔ መናገር ካለብኝ እናገራለሁ። Even እንኳን አንድ ሰው ከአረብ ሀገር ሄዶ አንዳንድ ዩቲዩበሮች እኔ የማውቃቸው አሉ እና እንገናኝ ስሏቸው አንድ አይፈልጉም። ሁለተኛ ነገር ደግሞ ቪዲዮ ለመስራት ራሱ እነሱ ምንም እንደማይጎዱ እናውቃለን እና ብር ክፈሉ ወዘተ እያሉ እኔ ብዙን ጊዜ ስለ ቡታጅራ ዩቲዩበሮች አንስቼ አንስቼ አልጠግብም ማለት ጥሩዎች ናቸው። ለሰው ልጅም ክብር አላቸው። በቃ ምን ልበላችሁ ከትልቅ እስከ ትንሽ በጣም ደስ ይላሉ ማለት ነው። እንግዲህ በርካታ YouTuber ተገኝቶ ፏ ብትን እያለ ነው እንግዲህ ሎምሎማ በእህቷ ሰርግ እንግዲህ በዚህ መልክ ታድማ እንግዲህ ምስጋና ማቅረባለች ማለት ነው። በነገራችን ላይ በእነሱ ቻናል ግን አልተለቀቀም፣ በሌላ ቻናሎች ነው የተለቀቀ ማለት ነው። የምር በጣም ደስ ይላል። እንግዲህ እኛም ያው ከስደት ተመልሰን ደግሞ የምር ይህን ክብር ያብቃን። ሁሌ በሰው ሀገር እውነት ለመናገር አንዳንዴ ይሰማል። ጌታ ነው የምላችሁ፣ ጥምቀት በመጣ ጊዜ፣ ባህል በመጣ ጊዜ ምናምን ምናምን ይሰማል። ምክንያቱም ሞልቶ አይሞላም። ሁሌ እንደምታዩን ኩሽና ነው ኩሽና ነው ኩሽና ይሆናል አይደለ? ስልችት ይላል ስልችት። ምንም እኛ ብር ኖረን መኪና ኖረን ምንም ምንም ፋይዳ የለውም። ለእለቱ ይመስለናል ለዚህ ለጊዜያዊ ነገር እንብለጨለጫለን እንጂ even እንኳን የጋብቻ ቀለበታችን ይዘናት አንሄድም። አውልቀን ነው አይደለ ጥለን ነው የምንሄድ። ግን አብዛኛውን ጊዜ በቃ እኔ ሳላደርግ ለየትኛው እድሜያችን እንደሆነ እኔ አንዳንዴ ግርም ይለኛል እውነት ከሆነ ማለት ነው። የተለያዩ ምክንያቶችን እያበዛን በርካታ ልጆች በልጅነታችን መተን አረብ ሀገር እንዳረጀን ሁላችንም የምናውቀው ነው ማለት ነው። እና የምሬ ነው የምላችሁ ከኛ የተሻላችሁ በዱዓ በጸሎት አስቡን እና በቃ ስደት በቃ ብሎን የሰው ቤት በቃ ብሎን እኛም በቃ እንደ ሰው የራሳችን ኑሮ እንኖር ነው የምለው። ከዚህ ውጭ እኔ ሌላ ነገር የምለው ማለት የለኝም። እና እንግዲህ በተረፈ መልካም ጋብቻ፣ መልካም የትዳር ዘመን ይሆንልሽ ብለናል። እንግዲህ ነፂ የምር በጣም የምትመቸ ልጅ ነች። ገራገር ናት፣ ለሰው ልጅ አላት። እሷ ራሱ በጣም ክብር አላት። በቃ አለ አይደለ ሰው አትደርስ ምን አትል። እኔ ብቻ ሁሉም ነገሯ ደስ ይለኛል። እውነት ለመናገር ከምሬ ነው የምላችሁ። ብዙዎች ዘመዶቿ ጥሩዎች ናቸው፣ የተንቢ ማለት ነው። እና የተንቢ በዚሁ አጋጣሚ እንግዲህ እንኳን ደስ አለሽ ብለናል ማለት ነው። በተረፈ ውዶች ሰላማችሁ ይብዛ። ቻናሌ አዲስ ከሆናችሁ subscribe አድርጉን እና አበረታቱን ማለት ነው። እኛንም ከነመዳም ኩሽና አስወጡን። እናንተ subscribe አድርጉ። Subscribe ስለምታደርጉ ደግሞ ከልብ እናመሰግናለን። የምር በጣም የሰው ደስታ የሚያስደስታችሁ ሰዎች አላችሁና እናንተን ደግሞ ከልብ እናመሰግናለን። እንግዲህ ሀገራችን ሰላም ሆኖ በራሳችን ስራ መተን እናንተን የምናስደስት ያድርገን ነው የሚባላ ትላላችሁ እና ለማንኛውም ሰላማችሁ ይብዛልኝ እንግዲህ ቤተሰቦቼ።